እንደምናውቀው አፍሪካ ውስጥ 150 ሀገራት አሉ አይደል?
አሉ።
እሺ፣ ከእነዚያ 150 ሀገራት ውስጥ ስንቱ ናቸው ለአፍሪካ ህብረት የሚሳተፉ?
ከ150 ውስጥ ወደ 140 ይሳተፋሉ ብዬ ገምታለሁ።
ብዙ ጊዜ የአፍሪካ ህብረት ስብሰባ ላይ የጃማይካው መሪ ጊታር ይዞ ነው የሚገባው እና ለምንድን ነው የጃማይካው መሪ ጊታር ይዞ የሚገባው?
ምክንያቱም ጃማይካዎች ያው በባህላቸው በ culture ኣቸው ያው ሙዚቃ እንደ አንድ መስህብ ነው የሚያዩት ማለት ነው። ስለዚህ ለዛ ብዙ ጊዜ ከሙዚቃ ካላቸው relation አንጻር ይመስለኛል።
ያው የአካባቢያቸው ባህል ይመስለኛል ጊታሩ። አዎ ይመስለኛል። የሀገራቸውን ባህል ለማስተዋወቅም ይመስለኛል ያን ነገር የሚጠቀሙት።
ያው ማህበራቱን በመደገፍ ነው።
ጃማይካ አፍሪካ ሀገር ነች አይደል?
ናት። አዎ።
ናት።
አዎ።
ከኛ ነው።
እንዴ!
እሺ። ጃማይካ የት አካባቢ ትገኛለች?
አፍሪካ ውስጥ ነው፣ በምስራቅ አፍሪካ።
የአፍሪካ ህብረት ስብሰባ ከአፍሪካ ውጭ የት ነው ተካሂዶ የሚያውቀው?
ቻይና ማለት ያው ካላት ቅርበት አኳያ እንጂ normally ትክክለኛውን figure አላውቅም። ግን እኔ ቻይና ላይ ተካሂዶ ይሆናል ብዬ ነው የማስበው።
አፍሪካ ህብረት አባላት ውስጥ ከሆኑት የአውሮፓ ሀገራት ውስጥ እስኪ ጥቀስ።
ከአውሮፓ ሀገር ውስጥ ራሻ።
እንግሊዝ አለች።
እንግሊዝ አለች። ስብሰባ ላይ የምትሳተፍ።
ፈረንሳይ፣
ፈረንሳይ፣
ከዛን እንትን ስፔን፣ እነዚህን ነው የማውቃቸው።
ስፔን።
ጀርመን ነው፣ አንድ ሀገር ነው ሲሳተፍ የነበረው።
አውሮፓ ለምሳሌ United States of America።
ዋናው፣ እሺ።
አንዱ እሱ ነው። ሁለተኛ ደግሞ ከጀርመን።
ከጀርመን። የአፍሪካ ህብረት የት አካባቢ ነው የሚገኘው?
የአፍሪካ ህብረት ወደ ሜክሲኮ አካባቢ ነው ያለው።
ዋናው ያልኩህ፣ ዋናው የአፍሪካ ህብረት የት ነው የሚገኘው?
ዋና የአፍሪካ ህብረት ወደ ብሔራዊ አካባቢ ያለውን ነው የማውቀው። ወደ ሜክሲኮ መሀል ላይ የነበረው ነው የበፊቱ ነው የማውቀው። የአሁኑ ግን የት ጋ እንደሆነ በደንብ አላውቀውም።
ወደ ቦሌ አካባቢ ማለት አዎ።
ቦሌ አካባቢ።
ሳር ቤት።
ሳር ቤት። የአፍሪካ ህብረት መቼ ተመሰረተ?
90 ቤቶች ውስጥ፣ በ1990 ቤቶች ውስጥ እንደተመሰረተ ነው inform ያለኝ።
2007 ነው
2007
መሰለኝ እንደዛ።
አይ በመድኃኒዓለም፣ እኔ እኮ ደግሞ እኮ ትክክለኛው figure አላውቅም ያለ ማለት ዩኒፎርም አለኝ ያለ ማለት እንዲያው ዩኒፎርም ለብሰህ ትምህርት ቤት መግባት ነበረብህ ቢቻል ቢቻል። አላቅም ጠፋ። በቃ እዚህ ሀገር የገጠመን ችግር ይሄ ነው። በነገራችን ላይ በሀገር አቀፍ ደረጃ የገጠመን ችግር፣ በመንግስት ደረጃ፣ በህዝብ ደረጃ፣ በትልቅ ሰው ደረጃ ኢትዮጵያ ያጋጠማት የዘመኑ ሰይጣን ማለት አላቅም የሚል ሰው መጥፋቱ ነው። አቅጣጫ ስታሳዩ አቶ ተሰማ ቤት ስትለው ራሱ በዚህ ጋር ሄደ እንደዚህ ታጠፍ ይላል። ዞረ ዞረ እንደ pendulum ወደዚህ ወደዛ ተወዛውዘ የለም። ሰውየውን አፍጥጠህ ራሱ ምን ነው የማታውቀው ትናገራለህ ስለው መሰለኝ እንግዲህ ሊል ይችላል። ደውለህ ዝም ብለህ የቆዳ ክሊኒክ እንትን ታውቃለህ ብትል ሲኤምሲ አካባቢ ምርጥ ክሊኒክ እኔ እንጃ ብቻ ይላል። የለም፣ ኖሮ አያውቅም። እዛ እሱ የጠቀሰልህ ሰፈር ራሱ 16 ቤት ነው ያለው። ከሲኤምሲ አልፎ ሌላ መንደር ውስጥ ነው። ምን ነው አላውቅም ብትሉ አሁን ይሄ የመዝናኛ ፕሮግራም አይደለም፣ እደግመዋለሁ፣ የመዝናኛ ፕሮግራም አይደለም ማለት ቀልድ አይደለም፣ script አጥንተው አይደለም። አደባባይ ላይ ተሄዶ እየተጠየቀ ነው። በቃ confidence ያለው ሰው ደግሞ እኮ እኔ ሰው ሲሳሳት በእንደዚህ አይነት confidence አይቼ አላውቅም። ደረቱን ነፍቶ ጭራሽ ትክክለኛው figure የለኝም፣ ቻይና ወይ ራሻ ናቸው አባላት፣ ስፔንም አለች መሰለኝ ትላለህ። ኧረ ምን አይነት ሰው ነህ አንተ እንደው እንዴ! አላቅም እኔ እንጃ። ይሄ ጥያቄ ይለፈኝ፣ አይመለከተኝም። የጨዋ ሰው መልስ እኮ ነው እንደ አባቶቻችን። አላቅም በቃ። አሁን ትልቁም ሰው ቴሌቪዥን ላይ ቀርቦ የሚያውቀው አያውቅም። ይኸው አድዋ ሲከበር አድዋ በዓል ስንተኛ ጊዜ ነው የሚከበረው? ስምንተኛው መሰለኝ የሚል ሰው አለ። አድዋ ጦርነት የተደረገበት ቦታ የት ነው? አድዋ የት ነው? ወደዚህ ወደ ሸዋሮቢት መሰለኝ ያለ ሰው አለ። እኔ ተሰደድ ተሰደድ እያለኝ ነው፣ ጥፋ ጥፋ እያለኝ ነው። የት እንደምገባ አላውቅም። እንደ ከእናንተ ጋር ተደምረን ነው መቶ ምናምን ሚሊዮን የምንባለው። ትንሽ ግን ቀንደኛ አድዋ አክባሪ ነጭ በነጭ ልብስ እዚህ ጋር ኒሻን የሚመስል ነገር አድርገህ አንተ አሁን አድዋ ሸዋሮቢት አካባቢ መሰለኝ ትላለህ። እንደው ሸዋሮቢት ማረሚያ ቤት እንደው 10 ዓመት ብትቆይ መጥኔ እግዚአብሔር እርዳን፣ እግዚአብሔር እርዳን።
ቃል ገብታችሁ አንዳንዱ 1000፣ አንዱ 10,000 ቃል የገባችሁ ሰዎች አልባረከኝም ቃል ገብቻለሁ የምትሉ ካላችሁ ጠይቁና guest ላስገባ ልባርካችሁ። እሺ ባልሽ ተባረኪ። Accept ጠይቅኝ፣ Account ሊላክልሽ።
Prophet።
ወዬ ወዳጄ።
እኔ ይኸው 1000 ብር አስገብቻለሁ። ታረቀኝ ታደሌ አርፌቾ በሚለው ኢትዮጵያ ንግድ ባንክ check ማድረግ ትችላለህ።
እማ ጉቱ ነህ?
አዎ።
ጉቱዬ እወድሃለሁ፣ ደውልልኝ። በሰፊ ደግሞ ጸልልሃለሁኝ።
እሺ፣ አሜን አሜን።
ብርክ በልልኝ። በጎኔ እንደቆምክ ጌታ እግዚአብሔር በመከራ ጊዜ በጎኔ ይቆምልህ።
አሜን።
መላእክቶች ይመደቡልህ።
አሜን።
አንዳንድ ሺህ ነው ያስገባው። እኔ 1 ሚሊዮን እንደ ነቢይ ጠራው።
አሜን።
በኢየሱስ ስም 1 ሚሊዮን ጠራው።
አሜን።
እስቲ መጣ ወሰድኩኝ በል።
መጣ ወሰድኩኝ።
ምን ያለው መሰለ፣ በዚህ ካሳ ሊሸጥና የሚሸጥ እቃዎች አሉ። በዛ እቃ ላይ ተጨምሮ የሚመጣ ገንዘብ አለ። ሆኖልሃል።
አሜን።
በኢየሱስ ስም ይሄ ሆኖልሃል። ለምልም ጉቱዬ ጨምር፣ እንገናኛለን።
እባክህ እኔ አውቄ ነው ሲፈትን ነበር። ምንም አይኔንም አያመኝም፣ አይኔንም አያመኝም።
ችግር የለውም። ምን መሰለህ?
1,000 ብርም አላኩም። ለማኝ ሌባ።
አሜን።
ለማኝ።
አሜን አሜን። አዎ እና
እኔ ልዋረድ፣ እኔ ልቅለል። አንቺ ጁኒየር እንትን መጋቢ አዞ ይመገብ እንዳው በመድኃኒዓለም። ቁጥር ጠራው፣ ንግድ እቃዎች ይታዩኛል ያልክ ሰውዬው እኔ ባንክ ቤት ሰራተኛ የሚሸጠውም እቃ የለውም። እንትን በደንብ ይኸውልሽ፣ 3 ወር ጩፋ ነኝ፣ 3 ወር እንትና ነቢይ ጬሮ እንትና ምናምን ቴኬሮ እሱን ቻናል ላይ መጣድ አለብህ፣ መቅሰም መቻል አለብህ። ዝም ብለህ ሰው ልጅ ሌባ ይበለው አሜን አይልም። እኔ የሌባ አይነ ደረቅ አይነ ጠጠር ነህ አንተ። የመጨረሻ አልቻልክበትም። ተሰጧችኋል። ቅቤ ነግድ አንተ፣ ማር አምጣ ከሀገር ቤት፣ face local face ነ traditional face። ስለዚህ መነገድ እኮ ትችላለህ። የከተማ ሰዎች ከሀገር ቤት ውጭ ምን አለን? ለምን አትሰሩም? እቻ አቋራጭ ሆነች በቃ። ጠራ አንተ ቤት ሚሊዮን ጠራ። አሁን ሚሊዮን ብትጠራ አንተ አካውንቴ ውስጥ አስገቡልኝ ትላለህ። ገንዘብ የቤት ኪራይ መክፈያ የሌለ ሰውዬ ጎጥ የመሰለ ቤት ውስጥ እየኖርክ shadow ውስጥ እየኖርክ አሁን ይሄ እኮ ነው ችግሩ እኮ። Shadow ውስጥ ትኖራላችሁ፣ የሆነ alley ውስጥ ትኖራላችሁ። ከዛ በኋላ እኔ በ1 ሚሊዮን እባርካለሁ፣ 1,000 ብር አካውንቴ ውስጥ አስገባ። የ1 ሚሊዮን ቡራኬ የሚሰጥ ሰው የኔ 1,000 ብር ምን ይሰራልሃል አንተ? ሰጪዎቹስ እንዴት አይነት livestock ናችሁ ግን ሰጪዎቹ ግን? ኧረ በስመ አብ ወልድ። አሁን የአንተ ስብከት ችግሩ ምን መሰለህ? የደነዘዘ ህብረተሰብ እየፈጠራችሁ ነው። እምጮኸው ወድጄ መሰለህ? አንተን እኔ personally የት አውቃለሁ? ላቅም አልፈልግም ሲጀመር። አሳፋሪ ሰው መሆንን ግን እነግርሃለሁ። የመጨረሻ አሳፋሪ ሰው ነህ። ከደህና ነገር ሰው ልምድ ይቀስማል፣ ከሌባ ልምድ ይቀስማል። Spirit ይታደሉታል። ፈጣሪ ሲመርጥ እኮ ነው መንፈስ የሚሰጥ። ራስን መጋቢ ምናምን ሶስት ሳትመገብ በቀን ችጋራም እዚህ 1,000 ብር ላኩልኝ 2,000 ብር ላኩልኝ እያልክ ከንጹሐን ሰራተኞች ከላባቸው ላይ እያጭበረበርክ ገንዘብ እየቀነስክ አሁን አንተ የእግዚአብሔር ሰው ነህ። እግዚአብሔር በአንተ አፍ መጠራት የለበትም። በቢጤዎች እስከዛሬ reaction በሰራሁባቸው famous ነን በሚሉት አፍ መጠራት የለበትም። የአጭበርባሪዎች መነገጃ አይደለም እግዚአብሔር። ትልቅ ነው እግዚአብሔር። እናንተ ግን እግዚአብሔር እንደተሳፈጣችሁ ታጋሽ መሆኑን ፈጣሪ መኖሩን ያወቅኩት በእናንተ ነው። ኧረ ታጋሽ ነው፣ ኧረ ታጋሽ ነው፣ ኧረ ታጋሽ ነው፣ ኧረ ታጋሽ ነው። ሰው እንደው የሰው ትንሽዬ character ቢኖረው ኖሮ ቀሪ እድሜን በሙሉ ጭንቅላት ላይ እዚህ ጋርና እዚህ ጋር እግር አውጥቶ ዘቅዝቆ ነበር የሚያስኬድ ጊዜ። ግን የአንተ effect አሁን የምትፈጥሩት generation ትንንሾቹ ልጆች አሁን መንፈስ ምናምን ምናምን ብለው ትምህርት የማይማሩ መንፈሳዊ ሆነው ላለ እንደነዚህ ይሄ ነው ስራችሁ። እንደዚህ አይነት ትውልድ እያመጣችሁብን ነው እናንተ። በጊዜ እናንተን ቀንድቦ የሚያስቀምጥ ሰው ከሌለ በስተቀር ሰላም የምናገኝ አይመስለኝም። ቁጥር እጠራለሁ ጉትዬ አስክሬን ይጎተት ምን ይላል እንደው በእናትህ።
በብዛት የሰይፉ ፕሮግራሞች እንግዲህ ብዙ ጊዜ ለረጅም ጊዜ ሁላችንም ኢትዮጵያውያን ስንከታተል እንደነበረ ይታወቃል እና በብዛት ዘፋኞችን፣ አርቲስቶችን show ላይ እንደምታቀርብ የታወቀ ነው። ሌሎቹ የሉም፣ ሌሎች እንግዶች አይቀርቡም ማለት ሳይሆን በብዛት majority አርቲስቶችና ዘፋኞች በብዛት በአንተ show ላይ ስለሚቀርቡ የእነዚህ የአርቲስቶች ወይ ዘፋኞች በአንተ show በብዛት ወይ ደግሞ በሚዲያዎች በብዛት በትኩረት በመቅረባቸው ምን effect ወይ ደግሞ ምን ጥቅም አለ የሚለውን የተወሰነ ለማለት እፈልጋለሁ። በብዛት በአንተ show የሚቀርቡ ሰዎች አርቲስቶች፣ ዘፋኞች ናቸው፣ ሰዎች ናቸው። ስለዚህ ሰው ስለሆኑ ምን አላቸው ካልከኝ spirit አላቸው፣ መንፈስ አላቸው።
ስለዚህ actor ኦች ወይ ደግሞ ዘፋኞች access የሚያደርጉ spirit part ኡ ወይ ደግሞ መንፈሳዊ part የእግዚአብሔር የሆነ ዓለም ሳይሆን ሰይጣናዊ የሆነ ዓለም ነው። ምክንያቱም አምልኮ በዘፈን፣ በየትኛውም ዘፈን አምልኮና ክብር የሚቀበል እግዚአብሔር ሳይሆን ሰይጣን ነው። በዓለማችን ብዙ ዘፋኞች አሉ። በጣም ቁጥራቸው እጅግ ብዙ በርከት ያሉ ዘፋኞች፣ ነፍሳቸውን ለሰይጣን የሸጡ በጣም አላፍ ዘፋኞች አሉ። እነዛ ታዋቂ ዘፋኞች ሁሉ የሚዘፍኑት ዘፈን የሚዘፍኑት ስለ ሴት ሊሆን ይችላል፣ ስለ ራሱ ስለ ሰይጣን ሊሆን ይችላል፣ ስለ ዛፍ፣ ስለ ተራራ፣ ስለ ሀገር ሊሆን ይችላል፣ ስለተፈጠረ ፍጥረት ሊሆን ይችላል። በሚዘፍኑት ዘፈን ሁሉ የሚመሰገነውም ክብር የሚቀበለውም እግዚአብሔር ሳይሆን ሰይጣን ነው። ስለዚህ ወደ ዋናው መልእክቴ ስመጣ በኢትዮጵያ በሰይፉ on EBS ወይ ደግሞ በሰይፉ ፈንታሁን በምታቀርባቸው፣ በሬዲዮ በምታቀርባቸው፣ በቴሌቪዥን በምታቀርባቸው፣ በብዛት የምታቀርባቸው actor ኦች፣ ዘፋኞች ብዙ ጊዜ ስለምታቀርብ እነዚህ ሰዎች access የሚያደርጉት የእግዚአብሔርን ዓለም ወይ ደግሞ የሰሪያቸውን የፈጣሪያቸውን ዓለም ሳይሆን የሰይጣንን ዓለም እንደሆነ ይሄንን አስረግጬ ማሳወቅ ማስረዳት እፈልጋለሁ። ሚዲያ በምትለቃቸው፣ በዘፋኞች በአርቲስቶች በምትለቃቸው፣ በሀገሪቱ በምትለቃቸው ፕሮግራሞች አጠቃላይ ወጣቱንም ቢሆን ሰው በሚያየው በሚሰማው affected ስለሚሆን የምታቀርባቸውን ብትችል ባታቀርባቸው ትውልድን ታድናለህ። ማቅረቡን ብትቀጥል ደግሞ የሚሆነው ብለህ ከጠየቅከኝ ብዙ ሲኦል የሚወርዱ ሰዎችን ታፈራቸዋለህ። ወደ እግዚአብሔር መንግስት ለተፈጠሩበት ዓላማ የሚኖሩትን ሳይሆን በሰይጣን መንግስት የሚኖሩ ሰዎችን ታፈራቸዋለህ። መጽሐፍ ቅዱስ የሰው ልጅ ሁሉ ኃጢአተኛ እንደሆነ ይናገራል።
ከመጨረሻው ልጀምር። የመጽሐፍ ቅዱስ የሰው ልጅ በሙሉ ኃጢአተኛ እንደሆነ ይናገራል ካልክ እስካሁን ያወራውን በሙሉ አፈረስከው። በነገራችን ላይ ኃጢአተኛ ነው፣ so therefore big deal አይደለም ነው conclusion ኑ። ቪዲዮውን አይቼዋለሁ። በነገራችን ላይ ዘፋኝነት ኃጢአት ነው የሚል የመጽሐፍ ቅዱስ verse አለ አለ። እሱ ጋር ብንጨርስ ጥሩ ነበር፣ ግን በጣም አጉል ስለ ጉዳዩ የምታውቅና ውክልና የተሰጠ መስለህ deep ስላወራ አንዳንድ ነጥቦችን ልንገርህ። ባይሆን በነገራችን ላይ ዘፋኞች፣ የውጭ ሀገር ዘፋኞች ብለህ የጠቀስካቸው ቪዲዮ ሙሉን አይቼዋለሁ። እነ ማይክል ጃክሰን እነ ምናምን ብለሃል። ማይክል ጃክሰን የሰራውን ስራ ሩቡን አልሰራም አንተ። ኢትዮጵያውያንና ምስራቅ አፍሪካውያን በረሃብ ሲረግፉ We Are the World ን ይዘው ከ160 ሚሊዮን ዶላር በላይ ይዘው የራባቸውን ሰዎች ያበሉ፣ የታረዙትን ያጠጡ፣ ስንት አይነት ነገር የሰሩ ሰዎች እነ ማይክል ጃክሰን እነ ሰር ቦብ ጊልዶፍ ናቸው ያንን ነገር ያደረጉት። አንተ አይደለህም። በነገራችን ላይ በእግዚአብሔር ስምና ምናምን cover አድርጎ ሰውን ማውገዝ የሚባል ነገር ከአንድ የሃይማኖት መምህር የሚጠበቅ አይደለም። ነቢይ ብለህ ራስን ጠርተሃል። By the way ነቢይ ነኝ ብሎ ከመጥራት ራስን የበለጠ አይነት ድፍረት ሊኖር አይችልም። ነቢያት በጣም ብዙ እግዚአብሔር ያስነሳቸው ነቢያት በዘመናት መካከል መጥተዋል። ነቢይ እኮ ማለት እነ ኢሳያስ እኮ ናቸው ነቢይ ማለት፣ እነ ዮሐንስ እኮ ናቸው፣ እነ ኖህ እኮ ናቸው ነቢይ፣ እነ ሙሴ እኮ ናቸው ነቢይ፣ እነ ሚኪያስ እኮ ናቸው ነቢይ፣ እነ ሄኖክ እኮ ናቸው ነቢይ እኮ ማለት። እነዚህ ሁሉ ነቢያት በተለያየ ዘመን ለተለያየ ዓላማ ቢነሱ አንድ የሚያደርጋቸው የሆነ ነገር አለ። ምንድነው? ስለ ሰው ኖረው እድሜ ዘመናቸውን በሙሉ አውርተው ሳይሆን practically ኖረው እግዚአብሔር መንገድ ምን ማለት እንደሆነ በተቸገሩት፣ በታረዙት፣ በተራቡት ጎን ቆመው፣ በተገፉት ጎን ቆመው፣ አብረው ገፈት ቀምሰው ችግርን ቀምሰው የእግዚአብሔርን መንገድ ያሳዩ ሰዎች ናቸው እንጂ እንደዚህ ሰንጋ አክለውና ተወልውለው ዩቲዩብ ላይ ቀርበው የሚቦተረፉ ሰዎች አይደሉም። ነቢያት ማለት ደፋር ሰው ነው። የመጨረሻ ራስን ነቢይ ብለህ እንደገና ወደ classification ስትገባ የሆነ ነገርን ማውገዝ። በነገራችን ላይ እነዚህ ሁሉ ነቢያት፣ የእግዚአብሔር ነቢያት አንድም ቀን ፈርደው አያውቁም። እከሌ ሰይጣን አምላኪ ነው፣ እከሌ እንደዚህ ነው ምናምን ብለው ለይተው ፍርድ ሰጥተው አያውቁም። ፍርድ የእግዚአብሔር ነው። በነገራችን ላይ እናንተ ሰዎች ምንድነው ንገሩኝ ያላችሁ እንደዚህ የመጨረሻ ድፍረት ነው። ያው የመጨረሻ ኢትዮጵያዊ ዘፋኞች የሰይጣን እና ፊልም ተዋንያን የት ጋር ነው ተዋንያን የሚል ደግሞ የተጻፈው? በግል ጽፈ ነው። እነዚህ ሰዎች ናቸው እዚህ ሀገር ውስጥ ችግር ኮሻለ ሲባል ስንት ነገር አስተባብረው ስንት ነገር ታዋቂነታቸውን ተጠቅመው በጎ የሚሰሩ እጅግ ብዙ ሺዎች አሉ። መጥፎ የሚሰሩ ሊኖሩ ይችላሉ። So ተነተንክ በጣም ስለ አገር መዝፈን ላይ ስለ እንትን መዝፈን ሰይጣን ነው የሚመለከው። ምን ኢትዮጵያ ሀገሬ ወንዝሽ ተራራሽ ስላልኩ ሰይጣን አመለኩ ማለት ነው። በጣም ተለጥጦ ጉዳዩን አዋቂ ነኝ በቃ እኔ ብቻ ነኝ ውክልና ያለኝ ስለዚህ ጉዳይ አትበሉ። እንደሚያውቅ ሰው የራስን ዩቲዩብ እየሸቀልክ ነው። ሌላ ምንም ተአምር የለውም። ራስን prophet አልክ፣ ዩቲዩብ ቻናል ከፈትክ፣ ዩቲዩብን እየሸቀልክ ነው። አሁን በዚህ መልእክት በቃ ዘፋኞች ምናምን ጠራ፣ controversial ጉዳዩ አነጋጋሪ ይሆናል፣ viral ይሆናል ቪዲዮ፣ ዩቲዩብ ትሸቅላለህ ነው። ሌላ ምንም point የለውም። ይሄ devil in disguise የሚባል ነገር አለ። እሱን ቃል ልተውልህ፣ አንተ መቼም አታነቡም። ጉግል ላይ ገብተህ ይኸው አንተን በደንብ የሚገልጽ ይመስለኛል። Disguise ነው የምትለብሱት ነገር፣ የምታወሩት ወሬ ምናምን ምናምን። በነገራችን ላይ አንተ የምትሰብከውና የምታወራውን ወሬ በ2 ቀን እኔ ማድረግ እችላለሁ። ድፍረቱ የለኝም ፈጣሪን ስለምፈራ፣ ግን ራሴን ቦታዬን ስለማቅ በቦታዬ የምኖር ሰው ነኝ። እንደዚህ አይነት ያለ ቦታችሁ እየገባችሁ ሰዎችን label የማድረግ ስልጣን ሰጥቷችሁ እከሌ ኃጢአተኛ፣ እከሌ አምላኪ ነው፣ እከሌ detail ገብተህ ዘፋኝነት ኃጢአት ነው የሚል verse አለ Bible ላይ፣ አለቀ። እሱን እንዴት interpret እናደርገዋለን? Interpret በምናደርገው መንገድ ሰዎች ይኖራሉ።
ፈራጅ ማን ነው? እግዚአብሔር ፈራጅ ነው። ከዛ ውጭ ምድራዊ ስራን በሚመለከት ግን አንተና ቢጤዎች እነሱ የሚሰሩትን ሩቡን ሰርተህ አታውቅም። እነ ማይክል ጃክሰን እስከ 300 ሚሊዮን ዶላር በዓመት ለወባ ክትባት፣ በኤችአይቪ ቤተሰባቸውን ላጡ ህጻናት ምናምን እያሉ ዓለምን በሙሉ እድሜ ዘመናቸውን የረዱ ሰዎች ናቸው። እነ ሰር ቦብ ጌልዶፍ አሁንም ቢሆን ከ8 ከ9 በላይ የ humanitarian ሽልማት የተሸለሙ ትልልቅ humanitarian በጎ ሩህሩህ ልብ ያላቸው ሰዎች ናቸው። የእግዚአብሔር ስራ ማለት ይሄ ነው። ሱፍ ለብሶ መበጥረቅ አይደለም የእግዚአብሔር ስራ። እንደናንተ ምን ከየት ከየት ነው የምትመጡት? የሰጣችሁ ድፍረት ራሱ በጣም ደፋሮች ናቸው የመጨረሻ። እና አሁን አንተ categorize እያደረክ ነው። ባይቀርቡ ጥሩ ነው። Cast out እያደረክ በቃ ማግለል፣ ይሄ እግዚአብሔራዊ ስራ ነው ለአንተ ማግለል፣ መፈረጅ። ክርስቶስ ምድር ላይ ሆኖ አንድ ቀን ኃጢአተኞችን ፈርጆ በቃ አግልሏቸው አያውቅም ነበር እንደው። አንተ ግን ከዛም በላይ ሆንክ እና ይሄ አለማወቅ እርግጥ ደፋር ያደርጋልና በዛ በጣም አንዳንዴ level አትለፉ። ልክ አሁን በቃ ተከላካይ የሌለው አካል ሆነ entertainment ውስጥ ያለ ሰው፣ art ውስጥ ያለ ሰው። ስለዚህ ስለ ሀገር የዘፈነ ሰው፣ ስለ እንትንም ዘፈንክ፣ ስለ ባንዲራም ዘፈንክ፣ ብሔር ብሔረሰቦች የሚለውም ሴጣንን ማምለክ ነው። ኢትዮጵያ ቅደሚ የሚለው መዝሙርም ሴጣንን ማምለክ ነው ለአንተ። ሀገሬ ኢትዮጵያ ተራራሽ አየሩ የሚለውም ሴጣንን ማምለክ ነው ለአንተ። ጸጉርሽ ያምራል፣ ዓይንሽ ያምራል እያለ ይቀጥላል። ስለዚህ ተንትነኸዋል በደንብ። ዘፋኝነት ኃጢአት ነው ከሚለው አልፈህ ትንታኔ ውስጥ ገብተህ በቃ expertise ሆናል። አታስመስል። You know, I know ዩቲዩብ እየሰራ እንደሆነ ሁላችንም እናውቃለን። እና አንዳንዴ መስመር አትለፍ። የሚመለከተውም ሰው አለ። በነገራችን ላይ ዘፋኝም ማለት ነው ተዋናይ ማለት ነው። ግን የተናገርከው ነገር 100% ስህተት ነው። ምን ይላል ነው እረፍ ውስጥ ያደብ ያዙ። ይሄ የምታዩት by the way ትክክለኛ ቦታ ነው ብነግራችሁ ለብዙዎቻችሁ ሰዎች በጣም shock ሊሆንባችሁ ይችላል። ድንግጥ ሊያደርግ ይችላል። በነገራችን ላይ አዲስ አበባ ከተማ ውስጥ የሆነ የቢሮ ነው፣ የገቢዎች የ tax office እንደዚህ አይነት office ነው እና file documentation ያስጠላችኋል። በቃ እኔ እኮ መቼ እንደሆነ የምንሻሻለው ግን አላውቅም። Digital platform አድርገን ዲጂታል እንደዚህ ተጠቅመን ምናምን ይባላል። ዲጂታል እንደዚህ ነው ዲጂታል እና ልጁ ፋይል ማለት የሆነ ጉዳይ ሊፈጽም ሄደና ፋይሉ ጠፋ። ፋይልን ገብተህ ፈልገው አይሉትም። እንትን ተጠቃሚ እኮ ነው። በቃ ሰፈር ሄዶ የተወሰኑ ሰዎች አስተባብሮ ማስክ ገዝቶ ጓንት አድርጎ ገብቶ አሉ የማዕድን ቁፋሮ ስራ። በቃ ይሄ ሁሉ ፋይል የምታዩት ነው። እንደዚህ ንቅ ንቅ የሚል ነገር አለ። ገብተህ ፈልገህ አሁን የሰው ፋይል ይዤ ቦታስ የሆነ የምቀኛዬን ፋይል ፈልጌ ይዤ destruction አረጋለሁ ልብስ እንትኔ ውስጥ፣ ከዛ በኋላ ይዤ እወጣለሁ። በቃ ተፈትሼ አልገባ እንትን አለ። ሰው ይርመሰመሳል ገብቶ ሰራተኛ እንኳን የመዝገብ ቤት ሰራተኛ እንዴ ቢያንስ ከ shelf እንዴት እንወርዳለን? Shelf ን ወደ ዲጂታል ወደ ኮምፒውተር automated system እንቀይራለን ብለን በ shelf መዝገብ ቤት ስድስት ሰው መዝገብ ቤት ውስጥ ተቀምጦ ያንተ የት ነው እየተባለ ሲፈለግ እሱ ራሱ ኋላ ቀር ነው ተብሎ መዝገብ ቤት ሰራተኛ ከመቅጠር automated system አድርገን ኮምፒውተር ላይ በስም search ተደርጎ ይወጣ የሚል level ጋር ደርሰን ከዓለም ጋር እንኳን እንሄዳለን የሚል እቅድ ወሬ ምናምን ደረጃ ደርሰን እንዴት ከ shelf ና ከመዝገብ ቤት ወርደን አንድ መጋዘን ውስጥ ወደ ክምር ፋይልና ወደ አሰሳ እንዴት ትገባለን? አሁን ወደ ዳሰሳ ወደ አሰሳ ተመልሰን የግልን ፋይል ስፈልግ አስበዋል። የማታውቀው ጎረቤት ቤት ሄደህ ቢሮ ሂድና ፈልገው የ89 ዓመተ ምህረት ፋይል አለ፣ የ76 አለ፣ የምን አለ፣ የክላሰሩ አበዛዝ እንትን ብቻ ልታወራ ትችላለህ። ህልም ላይ ነው የመጣብህ ሌሊት። እንዴት ነው የማትሰበሰቡት ከዚህ እንዴ? መሻሻል ማለት እንዴት ነው እንዴ? ወደኋላ ነው እንዴ መሻሻል? መሻሻል እኮ ወደፊት ነው መታየት እኮ ያለበት። አንድ ክፍለ ከተማ office ም ልክ እንደዚሁ ነገር in person ገጥሞኝ ያውቃል። መዝገብ ቤት የሉም። ስለዚህ ገብተህ ወይ ታየዋለህ ምናምን አልገባም አሉ። እንዴ thank you አልገባም ጋሼ። ስንት ዓመት የተዘጋ እንትን ደግሞ የመዝገብ ልክፍት የያዘኝ ካልጠፋ ነገር እንደው የመዝገብ መጋኛ ቁጥር 6 እያልክ ነው የምታድረው ሌሊቱ ሙሉ። ኧረ ግድ የላችሁም፣ ግድ የላችሁም፣ መሰልጠን ይሻላል። እንደው ይሄ በጣም ያስወቅሰናል። አሁን ውጭ ሀገር ብዙ ቆይቶ የመጣ ሰው ይታዘበናል ነው የምለው እኔ አሁን በቃ የራሳችን ወገኖች እንግዳ ውስጥ እንግዳ ነው መቼም ስማችን አጥፍቶት ይሄዳል። የራሳችን ወገኖች ሰው ይዘው እንግዳ ይዘው እንደው የሆነ አግብታ ፈረንጅ ይዛ መታ እዚህ የቤተሰብ ስም ካርታ ልታዞር ውርስ ወርሳ ምናምን ብላ ከባሏ ጋር my hubby, my husband ምናምን ኢትዮጵያ ምናምን ብላ ይዛ መታ ሰውየውን excuse me, go search for your file ሲባል ይሄ ሰውዬ ትን ሲለው እዛ አዋራ ውስጥ አሁን imagine።
ተዋረድን፣ የመጨረሻ የተዋረድን ነው። ኧረ ተስተካከል ወደዛ። እንዴ ምንድን ነው ይሄን ያህል አባይ የኛ ጣና የኛ አለ። ሰው አልጠፋ፣ ሰሪ አልጠፋ፣ አናጺ አልጠፋ። በቃ እንመለስ ወደ ድሮ። ምንም ማድረግ አይቻልም። Shelf ይሰራል፣ shelf ይሰራልን፣ መዝገብ ቤት ይቀጠርልን። በቃ ይሄ ነው። Automated ምናምን ተውት። ሳክሶፎን ኧረ ወዲያ እንደው ምን ይሻልላል? ምን ይሻላችኋል ግን እንደው ፉ።